አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የአላህ ሰላምና እዝነቱ አይለያችሁ እያልኩኝ፣ በመቀጠል ዛሬ ይዤላችሁ የመጣሁት እኛ ሰዎች ስንባል ለሰዎች ምን ያክል ጥሩ እናስባለን ወይም ደግሞ ጥሩ ነገር ይዘንላቸው እንቀርባለን የሚል ነገር ነው። እስኪ የትኛው ሰው ነው የጓደኛው ውድቀት ማያስደስተው፣ የጓደኛው ደስታ የሚያስደስተው? እስኪ comment ላይ ሊያችሁ። ማለት አንድ ሰው ጓደኛው ትልቅ ቦታ ላይ ሲደርስ ተደስቶ ሲያይ የሚደሰት፣ ሲከፋው የሚከፋው አንድ ሰው አለ? እስኪ ካለ comment ላይ አስቀምጡልኝ። እኔ ግን እኔ እንጃ ያለ አይመስለኝም። አለ ግን እስኪ በእናንተ ልጠብቅ። እሱ ያለ ግን አይመስለኝም እንደኔ ማለት ነው። ግን እኔ ያለውኝ መቼም ለራስ ሲቆርሱ ምንድን ነው የሚባለው? የሆነ አባባል አለ እንደዛ በሚለው ማለት ነው። እና እኔ ያለሁት ስራ ቦታ ነው። እየለመንኩኝ አይደለም። አንዳንዶቹ ልመና መሆኑ ነው ያሉኛሉ። ይብላኝ ለነሱ ለተሳዳቢዎቹ። እኔ ግን እየለመንኩኝ አይደለም። አልሐምዱሊላ ሙሉ ጤንነት አለኝ። ሰርቼ ነው የምበላው። ያለሁት ስራ ቦታ ነው። አልሐምዱሊላ ማንንም መደገፍ አልፈልግም ከአላህ ውጭ ማለት ነው። መመኪያዬም ኩራቴም ሁሉ ነገሬ አላህ ነው። በማንም ምንም እንትና ግን እኔ ይሄን የጀመርኩት አላማ ስላለኝ ነው። የሆነ ነገር ስጀምር አላማ ሊኖርክ ይገባል። አላማ ሊኖርሽ ይገባል። አላማ ከሌለሽ የሆነ እንትን አላማሽን ግብ ለመምታት ማለት ነው። ግብ እስከምታደርሺ ድረስ ብዙ እንትኖች አሉ። ትዕግስት ብዙ አሁን ለምሳሌ ጥሩ ነገር ለማግኘት ብዙ እንትን አለው፣ ውጣ ውረድ አለው። ግን ትዕግስት ኖሮሽ ያንን ውጣ ውረድ ማለፍ ትችያለሽ፣ ትዕግስት ካለሽ ማለት ነው። ይሄ ምክሬ ነው። ግን ጣፋጯን ለመቅመስ መራራዋን መቅመስ ይባላል። ጣፋጭን ለማግኘት መራራውን መቅመስ የሚባል ነገር አለ አይደል? ለዛ ነው እንጂ አልሐምዱሊላህ እጥፍ ድርብ ተደራራቢ የሆነ ምስጋና ይገባዋል። ለዓለማቱ ጌታ ለሆነው ለአላህ ማለት ነው። በማኑ ምንም እንትን ብዬ አይደለም። ሲጀመር እኔ በእንደኔ አይነት ምስኪን በእንደኔ አይነት ፍጡር ምንም የምፈልገው ነገር የለም። ጥሩ ነገር ሰርታችሁ ብታልፉ አይዋ ደስ ይላል። ጥሩ ነገር ካልሰራችሁ ደግሞ